ሰዎች ይሄ ከልጅነቴ ጀምሮ የተለማመድኩት ወይም በሌላ መልኩ የሚገልጿቸው ባህሪያት አሏቸው።
ባህሪ ነው መግለጫዬ ነው የምለው ቅን ነኝ፣ ለሰዎች መልካም አስባለሁ ብዬ ነው በራሴ የማስቀምጠው።
ባህሪ ምንድን ነው ብለሽ ከምናገራቸው አንዱ openness ነው። Too ግልጽ፣ ሲበዛ ግልጽ መሆን አንዱ ባህሪ ነው። እሱ ይጎዳልም ይጠቅማልም።
ባህሪ ነው ብዬ የማስበው እንደራሴ ሁሉንም ሰው እኩል አድርጌ እወዳለሁ። በቃ እኔ ሌላ ባህሪ የለብኝም።
የእኔ ባህሪ ብዙ አይነት ነው እንግዲህ። በሰው ላይ ግልጽ ነኝ። የእኔ ባህሪ ማለት ነው። ግልጽ ነኝ፣ ቂም አልይዝም፣ መያዝም አልፈልግም። ከእንደገና በመቀጠል እንዳልኩሽ ልናደድ እችላለሁ። ትንሽ የመናደድ ባህሪ አለብኝ።
ባህሪ ነው ግን ለምን እንደሆነ አላውቅም፣ ከየት እንዳመጣው አላውቅም ምንላቸው ሊኖሩ ይችላሉ። ለመቀየርም ትንሽ የሚከብዱ ሊኖሩ ይችላሉ። ያኔ ከቤተሰብ በዘር ይሄ የተወሰነ genetic የምንለው አለ እና ቅድም እንዳልኩት ከአካባቢ ብቻ የምንማረው ስላልሆነ እንደዛ ልናብራራው ማንችለው እኛም ከየት እንዳመጣ ነው ላናውቀው የምንችለው አንዳንድ ዝንባሌዎች ሊኖሩ ይችላሉ።
በዘርፉ ባለሙያዎች ገለጻ ሰዎች አካባቢያቸው ላይ ለሚያዩት ማንኛውም ነገር የሚሰጡት ምላሽ ባህሪ ይባላል። ይህንን የተለያየ መገለጫዎች ያሉት ባህሪ አንድም በተፈጥሮ ሁለትም ከአካባቢያችን ልንማር እንችላለን። ስለዚህ ሰዎች በተደጋጋሚ ከሚያሳዩት ድርጊትና የኑሮ ልምምድ በመነሳት የምንበሳጭባቸውና የምንደሰትባቸው ነገሮችን በመመልከት ባህሪው ነው፣ ባህሪዋ ነው ወይም ባህሪዬ ነው ሲባል ይስተዋላል።
ግንኙነታችን ከአካባቢያችን ጋር ያለው ግንኙነት በተደጋጋሚ የምናደርገው ድርጊቶች ያጠቃልላል እና ሰዎች እነዚህን ራሳቸው ላይ የሚያዩትን ነገሮች በተደጋጋሚ ራሳቸው ላይ ያስተውሉትን ነገሮች ባህሪ ነው ይላሉ። ቁጡነት ሊሆን ይችላል፣ ሳቂታ መሆን ሊሆን ይችላል፣ ትዕግስት ማጣት ሊሆን ይችላል። እነዚህን ነገሮች ባህሪ ነው ብለው ሊወስዱ ይችላሉ። ወይም ሌሎች ሰዎች ደግሞ አንድን ግለሰብ አይተው በተደጋጋሚ የሚያደርገውን ነገር ሲመለከቱ እከሌ ባህሪው ቁጡ ነው፣ ትዕግስተኛ ነው፣ ተጫዋች ነው ብለው ይገልጹታል። ብዙ ጊዜ ከስብዕና ወይም ደግሞ ይሄ personality ከምንለው ነገር ጋር ሊገናኝ ይችላል። ይሄ ደግሞ በተፈጥሮም የሚመጣ ነገር አለው፣ genetic የምንለው ነገር። ሌላው ደግሞ በልማድ የሚመጣ ነገር አለ። ማለት ከአካባቢያችን የምንማረው environment ከምንለው ነገር የምንማረው ነገር አለ እና የነዚህ የሁለቱ የተፈጥሮም ከአካባቢ የምንማረውም ነገር አንድ ላይ አንድ ሰው ለሚይዘው ባህሪ አስተዋጽኦ ሊኖረው ይችላል።
ሰው ላይ የሚታዩ ባህሪዎች እንደየደረጃው ይለያያል። እናደዳለሁ። የምናደድበት የራሱ ደረጃ አለኝ። ትዕግስትም ገደብ አለው። እስከዛ ድረስ ጠብቃለሁ። ካልሆነ ግን ወደ ውሳኔ ነው የምገባው። ስለዚህ ሰው ላይ ያሉት ባህሪዎች እንደየደረጃው ይለያያሉ አሉ እኔ ላይ።
የመናደድ እናደዳለሁ እና ከመናደድ አልፎ አንዳንዴ የሆነ ብስጭት፣ ከመናደድ የዘለለ ይመስለኛል፣ ብስጭት እበሳጫለሁ።
አላስፈላጊ የሆኑ ነገሮች ሳይ እኔ ላይ ሲደርሱ ብቻ ሳይሆን ሌላም ሰው ላይ ሲደርስ የሆነ እናደዳለሁ፣ ይሰማኛል፣ እቆጣለሁ። ሰው ነኝና ማለት ነው።
እንደ ባለሙያዋ ገለጻ በሁላችንም ዘንድ ያሉ ባህሪያት በበጎ አሊያም መልካም ባልሆነ መልኩ ሰዎች ላይ ተጽዕኖ ሊያሳድር ይችላል። መልካም የሆነ ባህሪ የሚያድግ፣ የሚኮተኮት፣ በውጤቱም ለእያንዳንዱ ሰው የሚጠቅም ማንነት የሚፈጠርበት ነው። በሌላ በኩል ደግሞ መልካም ያልሆነ ባህሪ በመጥፎነቱ ሊዘልቅ አይችልም። ስለዚህ መልካም ያልሆነውን ባህሪ መግራትም ሆነ ማሻሻል ይቻላል ይላሉ።
ይህንን ማስተካከል አልችልም እንዴ የሚል ደግሞ ከእንደገና ብቻዬን ስሆን እነጋገራለሁ ከራሴ ጋር እና እዛ ለማስተካከል እሞክራለሁ እና የሚስተካከልም ይመስለኛል፣ ግን ሂደት ይፈልጋል። እንደዛ ነው የተረዳሁት።
ሰብአዊ ሰው ማንነት እኔ እንዳለኝ ሁሉ ነገር ግን ያም ሰው ደግሞ ይቆጣል ብዬ ስለማስብ እበርዳለሁ ማለት ነው። ቶሎ ይለወጣል። በነገራችን ላይ ባህሪ ነው ተብሎ በዛ ባህሪ ውስጥሽን አሳምነሽ ካልቀጠልሽ በስተቀር የማይለወጥ ምንም ነገር የለም።
ባህሪ ይኮተኮታል፣ ባህሪ ይወገዳል። ስለዚህ ባህሪ መጥፎ ባህሪ ሊወገድ ይችላል። በዛ በ opposite ደግሞ በዛኛው side ስትሄጂ ደግሞ መልካም ባህሪ ደግሞ ማሳደግ ይቻላል።
ከልጅነቱ ከህፃንነቱ ጀምሮ የለመደው አሉታዊ ባህሪ ቢኖረው እሱን በአንድ ጊዜ መቀየር ቀላል ላይሆን ይችላል። ብዙ ጊዜ ህጻናት ሲሆኑ የመቀየር የመግራት ነገሩ ሊቀል ይችላል። ግን ሰው 40 ዓመት፣ 30 ዓመት፣ ከዛም በላይ 50 ዓመት እየሆነ ሲመጣ የማስቸገር፣ ቶሎ ለውጥ የማምጣት ነገር ሊያስቸግር ይችላል። ከሰው ሰው ዲግሪው ይለያያል እንጂ ማስተካከል ማሻሻል ይቻላል። Perfect የምንለውን result ወይም ውጤት ባናመጣም የተወሰነ መቀየር ማሻሻል ይቻላል።